ይህ የሌባ ሻይ መረጃ ነው። በዚህ ዝግጅት ላይ ስለ ነገረ ሀበሻ ተጨማሪ ነገሮች የምንላቸው ይኖራሉ። ከዚህ በፊት ስለ ሀበሻ መንኮታኮት ተናግረናል። ብዙዎች ሀበሻ በእርግጥ አለ፣ ኢትዮጵያም አለች እያሉ እየተደመጡ ነው ወይም ይደመጣሉ ወይም ያምናሉ። አሁንም ቢሆን ሀበሻ አለ ወይስ የለም? ኢትዮጵያስ አለች ወይስ የለችም? ወይስ የትኛዋ ኢትዮጵያ ነች ያለችው ነው ጥያቄው። እንደ ሌባ ሻይ መረጃ ከሆነ በእርግጥ ሀበሻ እንደ ሕዝብ፣ እንደ ግለሰብ፣ እንደ ቡድን አለ። የትኛውም ዘር የትኛውም ባህል ይኖራል፣ አይጠፋም፣ ጠፍቶ አይጠፋም። ግን አለ ለማለት የቀደመ ሁኔታውን አስከብሮ ሲኖር ነው አለ የምንለው። ተንኮታክቶ ፈርሶ ወድቆ ደቆ ደክሞ ባለበት ሁኔታ አለ ማለት ግን አይቻልም። የሀበሻንም ነገር የጠቀስነው እንደዛ ነው። ኢትዮጵያም አለች የሚሉ አሉ። ኢትዮጵያ አለች፣ የት ሄዳለች፣ እንደውም ጠንካራ ነች፣ ጠንካራ ሆነች ይላሉ። ግን እኛ ያለው በዚህ በሌባ ሻይ መረጃ የተናገርነው የጠቀስነው ሰመቲኳ ኢትዮጵያ ጠፍታለች ነው፣ ፈርሳለች፣ እጅ ሰጥታለች፣ ተንበርክካለች ነው። አሁን አዲሲቷ ኢትዮጵያ ኩሽቲክ ሆናለች። ዲቃላ ማንነት፣ ዲቃላ civilization መስርታለች። የዲቃላ civilization መነሻ ችቦ ለኩሳለች፣ ሻማ ለኩሳለች ነው። ገና አንደኛ ዓመቷን ምናምኗን እያከበረች ነው። ከ2013 ጀምሮ የመጣው በኢትዮጵያ የመጣው ስልጣኔ፣ አስተሳሰብ፣ ፍልስፍና ሁሉ የሴሜቲክ ፍልስፍና Semitic values የታዩበት የሚንጸባረቅበት ስላልሆነ ኢትዮጵያ ሴሜቲኳ ነች፣ ሴሜቲኳ ነች የጠፋችው የምንለው። ሴሜቲኳ ኢትዮጵያ ጠፍታለች። ኩሽቲክ ኢትዮጵያ ማበብ ጀምራለች፣ ማንሰራራት ጀምራለች። ካልጠፋች ነው፣ እሱም ካልፈራረሰች ነው። ግን ዞሮ ዞሮ ኩሽቲክ ኢትዮጵያ ነው አሁን በአሁን ሰዓት ላይ dominance እያሳየ የመጣው። ሀበሻ ባህሉ ጠፍቷል፣ ባህሉ ጠፍቷል፣ ቅርሱ ጠፍቷል፣ ውርሱ ጠፍቷል። ምናልባት ካለም መዋረጃ ነው፣ ማፈሪያ ነው፣ መሳቂያ ነው፣ መሳለቂያ ነው። ኪነ ጥበቡ አለ ማለት አይቻልም። ቢኖርም ራሱን ማጥፊያ ነው። አሁንም እያጠፋ እየቀበረው ነው። ሀበሻን እያጠፋ ያለው የራሱ ኪነ ጥበብ ነው፣ የራሱ ስነ ጽሁፍ ነው። ራሱ የፈጠረው ፊደል ቀርጾ አባቶቹ ቅድመ አያቶቹ የፈጠሩት ፊደል ዛሬ ሀበሻውን መቃብር ውስጥ እየከተተው ነው። ኪነ ጥበብም እንደዛው፣ ስነ ጥበብ የሚባለው በሙሉ ፖለቲካው፣ ስልጣኔው፣ አስተሳሰቡ፣ ቴክኖሎጂው፣ ሚዲያው፣ ሁሉም ነገር፣ ሁሉም መንገዶች ወደ ሀበሻ ውድቀት፣ ወደ ሀበሻ ሀበሻን የሚቀብሩ ናቸው። ሀበሻን የሚቀብሩ ናቸው። ስለዚህ አለ ወይ ነው፣ አለ ወይ፣ በዚህ ሁኔታ አለ ወይ ነው። መገለጫው ምንድን ነው? ሀበሻ አሁን የሀበሻ ልብስ ይለበሳል ወይ? የዋጋ ንረቱ ቴክኖሎጂው እንዳይለብሰው አድርጓል። ስልጣኔው እንዳይለብሰው አድርጓል። ስለዚህ ምን ሆነ? ጠፋ ማለት ነው። ቋንቋው ተበልቷል፣ ጠፍቷል። ቋንቋውን የሚጠቀመው ራሱ ብቻ ነው። እሱም ውግዘት እየደረሰበት ተሸማቋል። ሌሎች ቋንቋዎች dominate እንዲያደርጉ እየተደረገ ነው። አያችሁ፣ ኩሽቲክ ቋንቋዎች dominate አድርገውታል። አሁንም በሂደት እንዲያጠፉት ያለውንም አሻራ እንዲያጣ እየተደረገ ነው። መሬቱን ተቀምቷል፣ እንዲገደል ተደርጓል፣ እንዲጨፈጨፍ ተደርጓል። ምን ስለሆነ? ሀበሻ ስለሆነ ብቻ ነው የተጨፈጨፈው። አያችሁ፣ እንዲያቀረቅር፣ እንዲሸማቀቅ፣ አቅመ ቢስ ነህ፣ ደካማ ነህ፣ የሚከላከለው የለም። አያችሁ፣ ሀበሻው value ዎቹን ስላፈራረሳቸው ድሮ value ዎቹ ነበሩ የሚጠብቁት፣ ቅርሶቹ ውርሶቹ ነበሩ የሚጠብቁት። አሁን እነዚህም በሙሉ ካጣ በኋላ እርቃነ ስጋውን ነው የቆመው። ስለዚህ ማንም የሚያጠፋው ህዝብ ሆኗል። ጥንት ጥንት የሀበሻዊ ነገስታት ኢትዮጵያን ይጠብቁ ነበር፣ ሀበሻውን ይጠብቁ ነበር፣ ሴሜቲክ እንኳን ኢትዮጵያ ይጠብቁ ነበረ። የሀበሻን values፣ culture፣ ባህል፣ አስተሳሰብ፣ እምነት ሁሉ ይጠብቁ ነበረ። አሁን እነሱ የሉም። ማን ይጠብቀው? አየ፣ አሁን ማን ይጠብቀዋል? የለም ይጠብቀው። ይዘፍናል። የሚዘፍነው ነገር ራሱ የሚያጠፋ ነው። ራሱን የሚያጠፋ suicide ነው የሚዘፍነው። ዘፋኞቹን እናውቃቸዋለን። የተዘፈኑትን ዘፈኖች መመርመር ነው። ሀበሻን የሚያጠፉ ናቸው፣ የሚያለሙ ናቸው፣ የሚያሳድጉ ናቸው። ስነ ልቦናውን አይደሉም፣ አልነበሩም። You see፣ ለ50 ዓመት የዘፈነው ዘፈን መቃብር ውስጥ ራሱን መቃብር ውስጥ አያችሁ፣ መቃብር ውስጥ የሚከት ዘፈን ነው ሲዘፍን የነበረው። ስነ ጽሁፎቹ ታዋቂ የሚባሉት ስነ ጽሁፎች ኢትዮጵያ ውስጥ የተጻፉት በማን ነው? እንዴት ነው? መልእክታቸው ምንድን ነው? ቀጥተኛና ቀጥተኛ ያልሆነ መልእክታቸው ምንድን ነው? ራሱን የሚያጠፋ ነው። ስለዚህ እሱን ያጠፉት እነዚህ ነገሮች ናቸው። ስለ አጥፊዎቹም እነዚሁ የነዚህ ደራሲዎች፣ ጸሐፊዎች፣ ዘፋኞች፣ አዝማሪዎች የሚቀኙት የነበሩት ግን ራሱ አበሻው የሚያደንቃቸው፣ የሚያወድሳቸው፣ የሚሸልማቸው፣ የሚሾማቸው ናቸው። ይሄ ነው ፓራዶክሱ። አበሻ ራሱን ሲያጠፋ የሌሎች የጠላት እጅ ትንሽ ነው። 90% የራሱ ነው። 10% የጠላት ነው። 10% እነሱ ያዋጣሉ፣ 90% እሱ amplify እያደረገ ነው ሲያጠፋ የነበረው። በፖለቲካ ስለ ዲሞክራሲ ሲነግሩት እሱ amplify ያደረገውና የራሱን ነገር ያጭዳል። ባህል ያጠፋል፣ እምነት ያጠፋል፣ ታሪክ ያጠፋል፣ ፍልስፍና ያጠፋል፣ አስተሳሰብ አባቶቹን ይረግማል። አይ እንደዚህ እያደረገ ነው በዲሞክራሲ። ትምህርት ሲሰጡት እንደዛው፣ ቴክኖሎጂ ሲሰጡት እንደዛው፣ ፖለቲካ ሲሰጡት እንደዛው፣ ፍልስፍና ሲሰጡት እንደዛው፣ ሲዘፍን እንደዛው ራሱን የሚያጠፋ፣ ጠላቶቹን የሚያወድስ፣ ራሱን የሚያንቋሸሽ ስነ ጽሁፉ። አሁን ስለ እነዚህ ዘፈኖች ማውራት አንፈልግም። እነማን ናቸው? የትኞቹ ናቸው? ማውራት አንፈልግም፣ አንናገርም። አስፈላጊ አይደለም፣ አስፈላጊ አይደለም። ለሚሰማ ሰው ነው የሚነገረው። ስነ ጽሁፎቹ የትኞቹ ናቸው? አንነግርም። ተመራመርበት፣ ጭንቅላት ካለ ከፈለክ፣ ስላወዳደቀ ስላጠፋፈ ማወቅ ከፈለክ ለሀበሻው ሕዝብ ማለት ነው። ስለዚህ ሀበሻው ራሱ ማን ነው? ሀበሻው ራሱ ሀበሻ ማን እንደሆነና ሀበሻ ማን እንዳልሆነ አያውቅም። ኢትዮጵያ ውስጥ ይሄ ነገር አይታወቅም። ሀበሻ ማን ነው? ሀበሻ የሚባለው የህብረተሰብ ክፍል ኢትዮጵያ ውስጥ የትኛው ነው? ሀበሻ ያልሆነ የትኛው ነው? ሴሜቲኩ የትኛው ነው? ኩሽቲኩ የትኛው ነው? የትኛው ኩሽቲክ ነው የሴሜቲኩንም እያጠቃ ያለው፣ እያጠቃ ይኖረው? የ Cushitic values ኩሻውያን የተጠቀሙት መሳሪያ ምንድን ነው ሴሜቲኩን ለማጥፋት? ስለዚህ ሀበሻው እነዚህ ነገሮች አያውቅም። ሀበሻ ያልሆነው የህብረተሰብ ክፍል የትኛው ነው? ስለዚህ የነሱ ፖለቲካ ምንድን ነው? የነሱ ኪነት፣ የነሱ ስነ ጽሁፍ፣ የነሱ ታሪክ፣ የነሱ ፍልስፍና፣ የነሱ ዘፈን፣ ኪነ ጥበብና ስነ ጥበብ ምንድን ነው? አያውቅም ሀበሻው። አየህ፣ ጠላቶቹን እንኳን አያውቅም። ሀበሻው ራሱ ግብአተ መሬት እስኪገባ ድረስ ጠላቶቹን አያውቅም። ራሱን መለየት አይችልም። መስማት አይችልም። ስትነግረው አይገባው። ስለዚህ ሀበሻው ሞቷል። አየህ፣ ፈርሷል፣ ጠፍቷል። አሁን የሀበሻው መገለጫ ምንድን ነው? አይ አያውቀውም። የውጭ መገለጫ ነው። እዚህ 24 ሰዓት የአውሮፓ ስፖርት ላይ ሲያጠፋ የሀበሻን values እያጠፋ እንደሆነ አያውቅም። አምልኮተ ፈረንጅ፣ አምልኮተ ምዕራብ ዓለም ላይ deep እየገባ እንደሆነ አያውቀውም። የሀበሻን values የሚያጠፋው እንደዚህ እያደረገ ነው፣ የሌሎችን በመላበስ። 10 ሰዓት ላይ፣ ከቀኑ 10 ሰዓት ላይ በየትኛውም የኢትዮጵያ ቤተ ክርስቲያናት፣ አብያተ ክርስቲያናት ብትሄዱ ትምህርት ወንጌል የሚሰማው ከ10 አይበልጥም። በየምሽቱ በየመሸታ ቤቱ፣ በየአውሮፓ እግር ኳስ DStv ቤቱ የምታገኙት አበሻ በሙሉ ግን በሀበሻ በምዕራብ ሀገሮች ስፖርት አቅሉን ሲስት ታዩታላችሁ። አያችሁ፣ ያ ማለት ምንድነው? 100% ተቆጣጥሮታል የምዕራቡ አስተሳሰብ ማለት ነው። ኢትዮጵያዊነት እዛ ውስጥ የለም፣ Semitism የለም፣ ሀበሻዊነት የለም፣ ምዕራባዊነት ነው ያለው። አየህ፣ ሀበሻዊነትን መገንቢያ ይጠቀምበት የነበረው ጊዜ፣ አቅም፣ እድሜ፣ ጊዜ፣ ወቅት፣ ስነ ልቦና፣ ዝግጅት በሙሉ በምዕራብ ፈንጠዝያ ላይ የሚያጠፋው ስለሆነ ራሱን እያጠፋ የሚሄድበት ፍጥነት ረጅም ነው። ይህ ብቻ አይደለም። አሁን ሀበሻ የሚገለጽበት አሁን ደግሞ ሌላው አስነዋሪው ነገር ግብረ ሰዶም ነው። Sorry፣ ይህን ነገር ስንናገር ሀበሻ በዚህ ነገር አይታማም ነበር። ነገር ግን ጠላት አገባለት። አየህ፣ ጠላት አከርካሪው መታና ግብረ ሰዶምን አስታቀፈው። አየህ፣ አሁን ከ10 አንዱ ወይ ሁለቱ ግብረ ሰዶማዊ ነው ኢትዮጵያ ውስጥ። በተለይ አበሻው ነው ይሄ የሚመለከተው በጣም በሚያሳፍር ሁኔታ። ትግሬዎች፣ አማራዎች በተለይ እዚህ አዲስ አበባ መዲናዋ ላይ ያለው ምዕራብ ሀገሮች ላይ የሚኖረው ዳያስፖራ ውስጥ በሰፊው ተስፋፍቷል፣ በሰፊው ተስፋፍቷል። ይሄ ማለት የአንድን ማህበረሰብ አስተሳሰብ፣ ፍልስፍና፣ ታሪክ፣ ማንነት፣ እምነት፣ ህልውና ሁሉ አፈርድሜ የሚያስግጥ፣ አፈርድሜ የሚያስግጥ፣ የሚገል እንገል እንደመስስ ባህሪ ነው ግብረ ምናምን የሚባለው፣ ግብረ ምንትስ የሚባለው ልማድ። ይህንን አሳል አምጥተው አስታቀፉት ላበሻው። የሚገርማችሁ ነው፣ የሚገርማችሁ ነው። በከተማ ውስጥ ዝም ብላችሁ ስትመላለሱ የምታዩቸው ሰዎች አሉ። አብዛኛው 90%ቱ አበሻ ነው። 90%ቱ ከነዚህ ማህበረሰብ ክፍሎች ውስጥ። ይህን እንዴት ሰሩት? ጠላት እንዴት ሰራው? ያንን ሁሉ ባህል፣ ያንን ሁሉ ቅርስ፣ ያንን ሁሉ ሃይማኖት፣ ይህ ሁሉ አጥር ነበረ ድሮ። የባህል አጥር፣ የሃይማኖት አጥር፣ የኪነ ጥበብ አጥር፣ የስነ ልቦና፣ የምን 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 መንፈሳዊነታችን ጠንካራ ስለነበረ እነዚህ ነገሮች ይቆጣጠር ነበር። አሁን የሚያሳያቸው ሀበሻ በዚህ ምግባር መገለጹ፣ መገኘቱ፣ መታየቱ የሚያሳያችሁ እነዚህ ሁሉ አጥሮች መፈራረሳቸውን ነው። ያ ማለት ምንድን ነው? ሀበሻው አጥሮቹ ፈራርሰዋል። አጥሮቹ ከፈራረሱ በቃ ለሌባ እኮ የተጋለጠ ቤት ማለት ነው። መስኮቱ፣ በሩ የተሰባበረ፣ አጥር የሌለው ቤት ምን ማለት ነው? ስለዚህ ሀበሻው አለው ቢልህ ቢለኝ ይገርመኛል። ሊኖር አይችልም። አለ ማለት አይቻልም። በየትኛውም መስፈርት ሲታይ አሁን ሀበሻው ይንቀሳቀሳል፣ አለ አለ። የትኛውም ጂፕሲም አለ እኮ፣ ጂፕሲ የሚባሉ ዘሮች እኮ አሉ። አሁንም እየዞሩ መንግስት የላቸው፣ ሀገር የላቸው፣ ምን የላቸው፣ wanderers ናቸው። እንደ ዘላን የሚቆጠሩ ናቸው አውሮፓ ውስጥ። እንደዛ አለው ቢልህ አለ አትለውም፣ አለ አትለውም። ባህልህ አለ ወይ ነው፣ ታሪክህ አለ ወይ ነው። አሁን ስለ አድዋ ያወራል አበሻ። አታውራ፣ ስለ አያገባህም። አሁን ከዚህ በኋላ ስለ ድሮ ስልጣኔ፣ ስለ አክሱም አታውራ፣ ስለ ድሮ ገድል አታውራ። ያንተ መገለጫ በአሁን ሰዓት ላይ ግብረ ሰዶም፣ ውድቀት፣ ድቀት፣ የበታችነት፣ የምዕራብ ፍልስፍና፣ ስፖርት፣ ገለመሌ የሚባሉት ናቸው። አለቀ። ያንተ መገለጫ ይሄ ነው፣ ይሄ ነው። አላስከበርክም፣ አላስከበርክም። አገርን አልጠበቅክም፣ ታሪክን አልጠበቅክም፣ ማንነትን አልጠበቅክም። ማን ቀማ? እንዴት ቀሙ? ጠላትህ ማን ነው? ጠላትህንም እኮ አታውቀውም። ደነዝ ደነዝ። እንደ ሀበሻ በዚህ ዘመን ላይ ራሱን ያጠፋ ደነዝ በዓለም ላይ እኮ የለም። አንድ ኃይል መጥቶ ያጠፋል። በቃ እነ Roman Empire ሲፈርሱ፣ የተለያዩ empire ኦች ሲፈርሱ እኮ አንድ ሀያል ሀያል የሆነ ስልጣኔ መጥቶ ነው የሚያፈራርሳቸው። ከዛ ያጠፋቸዋል። ግን ርዝራዣቸው ይኖራል። በቱርክ የሚገርማችሁ በአራተኛው መቶ ክፍለ ዘመን ነው ቱርክ የምትባለው ሀገር የተመሰረተችው፣ በባይዛንታይን መቃብር ላይ ማለት ነው። ለረጅም ዘመን የቆየ የባይዛንታይን empire ን ያፈረሱት ቱርኮች ናቸው። አፈረሱት፣ ክርስትና ጠፋ። የክርስቲያን መንግስት ነበር የተመሰረተው እዛ፣ አጠፉ ቱርኮች። አሁን የእስላም empire ነች Turkey፣ Ottoman Empire የምትባለው። ስለዚህ ትጠፋለህ ስልጣኔ ይሄ አንተ ግን አበሻ ግን የራሱን ስልጣኔ ያጠፋው፣ የራሱን የደመሰሰው፣ አፈር ድሜ ያስጋጠው ራሱ ነው። በራሱ ጊዜ ማንም ሳይመጣበት በሰላም ራሱን ለመከላከል እኮ ጊዜም አለው፣ ወቅት አለው፣ አቅም አለው፣ የሚመክር ሰው አለው። ግን ጭንቅላቱ ድፍን ሆነ፣ ደነቆረ፣ confused ሆነ፣ ተሳከረና የራሱን ነገር ሲያጠፋ ኖረ፣ ሲያጠፋ ኖረ። አያችሁ፣ እነዚህ አጥሮች ናቸው ለሺህ ዘመናት ኢትዮጵያ የምትባለው ሀገር፣ ሴሜቲክ ኢትዮጵያና ሀበሻ የሚባለው ሀገር ከነክብሩ እንዲኖሩ ያደረጉት። አሁን ላይ ሀበሻ ብትል ምንድን ነው? ሀበሻ ኦ ግብረ ሰዶም፣ ግብረ ሰዶም ነው የሚታየው። አሁን ሀበሻ ስትለው ኢትዮጵያ ሲመጣ ነው ሎቴ ያደረጉ፣ tattoo የተለቀለቁ፣ ጸጉራቸውን ቀለም የቀቡ፣ tight ሱሪ ያደረጉ ምናምን ኢትዮጵያውያንን ሲያዩ ይገርማቸዋል። ድሮ ዲያቆናትን እንደዚህ ገለመሌ ምናምን ነው፣ አርሶ አደሩን ምንም ነው የሚያዩት የነበረው። ሊቃውንቱን ምንም ጺማቸው ረጅም የሆነ ዛሬ ጸጉሩን ተላጭቶ ምናምን የሚገርም ነው እኮ፣ የሚገርም ነው፣ የሚገርም ነው። ዛሬ በእግር ኳስ ሲያብድ ታየዋለህ። አርሴማ አንቺ ብሎ ሜዲያ ከፍቶ 20 ሜዲያ 30 ሜዲያ ስለ ራሱ ማንነት አያወራም፣ ስለ ራሱ ክብር አያወራም፣ ስለ ራሱን ትውልዱን የገደለው ሀበሻ ትውልድን ገለሃል። ዞሮ ዞሮ ትውልድን ገለሃል። ተጠያቂው አንተ ነህ። አሁን ደግሞ የለህም፣ ጠፍተሃል። መገለጫህም ውርደት ነው። ይህን ማወቅ አለብህ። ይህን ማመን አለብህ። ከዚህ በኋላ ታንሰራራለህ ወይ? አታንሰራራም። እምነግርህ፣ በእርግጠኛነት የምነግርህ አታንሰራራም። ጠላቶችን ስለማታውቃቸው፣ ምን ያክል deep እንደሄዱ ስለማታውቅ፣ ምን ያክል ወደ መሬት እንደቀበሩ ስለማታውቅ፣ ምን ያህል value ህን እንዳጣህ ስለማታውቅ አትደርስም፣ አታንሰራራም። ከዚህ በኋላ ይህን እነግርሃለሁ፣ በእርግጠኝነት እነግርሃለሁ። ሀበሻ ነኝ ያልክ በሙሉ። ስለዚህ ሀበሻ የለህም። አንተ አለው ብትልም የለህም። ሴሜቲክ ኢትዮጵያን ፈርሳለች። አዲሲቷ ኢትዮጵያ ተመስርታለች። አዲሲቷ ኢትዮጵያ ደግሞ የሀበሻ አይደለችም።
ኩሽቲክ ነች። መገለጫዋም ኩሻዊ ነው። ይሄ ነው እውነታው። በሌባ ሻይ ተዘጋጀ ነሐሴ ለመስከረም አጥቢያ 2015 ዓመተ ምህረት።